የዘወትር አክብሮታዊ ሰላምታችን በያላችሁበት የደረስ ወደ ሸገር ታይምስ ቤተሰቦች እንደምናላችሁ። የሰዓቱ ዜናችን ነው ተጀመረ። አበይት ነጥቦችን አስቀድመን እናስታውቃችሁ። የውጭ ጉዳይ ሚኒስቴር ኢትዮጵያ በአፍሪካ ቀንድ ሰላምና መረጋጋትን የብሔራዊ ጥቅሟ ወሳኝ አካል አድርጋ እየሰራች ነው ሲል አስታውቋል። ዝርዝሩን እንመለስበታለን። ፈረንሳይ የኢትዮጵያን የባህር በር ይገባኛል ጥያቄ በመደገፍ ሶስተኛዋ ሀያል ሀገር ሆናለች። በፈረንሳይ ወታደራዊ ስልጠና እየወሰደ የሚገኘው የኢትዮጵያ የባህር ኃይል አባላት ቁጥርም ይፋ ሆኗል። ሌላኛው የዜናችን ትኩረት ነው። የትግራይ ክልል ጊዜያዊ አስተዳደር ፕሬዝዳንት ጀኔራል ታደሰ ወረደ ነጻ መሬት በሚል የተመሰረተው ሰራዊት የሚያሰጋን አይደለም፣ እዚህ ግባ የሚባል አይደለም ሲሉ ፈርጆታል። የዜናችን ትኩረት ነው። የኤርትራው ፕሬዝደንት ኢሳያስ አፈወርቂ ጀኔራሎቻቸው የእጅ ስልክ እንዳይጠቀሙ ከልክሏል የሚል መረጃ እየወጣ ይገኛል። ባሳለፍነው ሳምንት መጨረሻ የተደረገው የኤርትራ ጦር አዲስ የሰልጣኞች ምረቃና የፕሬዝደንቱ ማሳሰቢያ የዜናችን ትኩረት ይሆናል። ከ2 ወር በላይ ስራ ቆሟል የተባለው መሰቦ ሲሚንቶ ፋብሪካ በዚህ ሰዓት በምን ሁኔታ ላይ ይገኛል? እነዚህና ሌሎች ጉዳዮች የሰዓቱ ዜናችን ትኩረት ናቸው። እንደተለመደው እያደመጣችሁን አብራችሁን ቆዩ። ወደ ቀዳሚ ጉዳያችን እናምራችሁ። የውጭ ጉዳይ ሚኒስቴር ኢትዮጵያ በአፍሪካ ቀንድ ሰላምና መረጋጋትን የብሔራዊ ጥቅሟ ወሳኝ አካል አድርጋ እየሰራች ነው ሲል አስታውቋል። የውጭ ጉዳይ ሚኒስቴር ጽሕፈት ቤት ኃላፊ አቶ አዳም ተስፋዬ ኢትዮጵያ በአፍሪካ ቀንድ ሰላምና መረጋጋትን የብሔራዊ ጥቅሟ ወሳኝ አካል አድርጋ እየሰራች ነው ሲሉ ተናግረዋል። ኃላፊውን የተናገሩት የኢትዮጵያ የውጭ ጉዳይ ኢንስቲትዩት ከተለያዩ ጎረቤት ሀገራት ለተውጣጡ ዲፕሎማቶች እየሰጠ ባለው ስልጠና መድረክ ላይ ነው። የውጭ ጉዳይ ሚኒስቴር የጽሕፈት ቤት ኃላፊ አቶ አዳም ተስፋዬ በመድረኩ ላይ እንደገለጹት ኢትዮጵያ ብልጽግናን፣ ሰላምና መረጋጋትን የሚመለከተውን የብሔራዊ ጥቅሟን የቀጠናው እጣ ፈንታ ወሳኝ አካል አድርጋ ትመለከታለች ብለዋል። ቀጠናው ሽብርተኝነትን፣ መፈናቀልን፣ የእርስ በርስ ግጭትና ህገወጥ የጦር መሳሪያ ዝውውር ፈተናዎች ያሉበት መሆኑን ጠቅሰው ኢትዮጵያ የቀጠናው ፈተናዎችን ለመቋቋም በርካታ ጠቃሚ እርምጃዎችን እየወሰደች ትገኛለች ሲሉ መናገራቸውን ከመንግስት ሚዲያዎች ዘገባ መመልከት ችለናል። የጽህፈት ቤት ኃላፊው አቶ አዳም የስልጠናው ዓላማ ትብብር ማጠናከርና በህዝቦች መካከል ጥልቅ ግንዛቤን ማጎልበት መሆኑን ጠቅሰው በጋራ ችግሮች ላይ የትብብር መድረኮችን መፍጠር እንደሚያስፈልግም ተናግረዋል። ዲፕሎማቶች በዓለም አቀፍ የዲፕሎማሲ መድረክ የጋራ ግቦችን ለማራመድ የሚያደርጉትን የትብብር ጥረቶች መደገፍም አስፈላጊ ስለመሆኑ ነው የጠቆሙት። ዜናችን ቀጥለዋል። ፈረንሳይ የኢትዮጵያን የባህር በር ይገባኛል ጥያቄ በመደገፍ ሶስተኛዋ ሀያል ሀገር ሆናለች ተብሏል። የኢትዮጵያ መንግስት በቀይ ባህር አሊያም በህንድ ውቅያኖስ የባህር በር ወይንም harbor ማግኘት አለብን የሚለውን አቋም ትልልቆቹ ሀገራት እየደገፉት ነው ተብሏል። መረጃዎች እንደሚያመላክቱት ከሆነ ሩሲያ የኢትዮጵያን የባህር ኃይል በትጥቅና ባለሙያዎችን ደግሞ በማሰልጠን እየደገፈች ትገኛለች። ከዚህ ባለፈ አሜሪካ በበኩሏ በዲፕሎማሲ መስክ የኢትዮጵያን ወደብ ይገባኛል ጥያቄ እየደገፈች የምትገኝ ሀገር ነች ተብሏል። በዓለማችን በርካታ ህዝብ ይዘው ወደብ ከሌላቸው ሀገራት መካከል ቀዳሚ የሆነች ኢትዮጵያ የባህር መተንፈሻ ማግኘት አለብን የሚለው ጥያቄዋ አሜሪካና ሩሲያ ትክክለኛ ነው ብለው እንደሚያምኑ ነው መረጃዎች የሚያመላክቱት። የኢትዮጵያ ባህር ኃይል ሲደራጅ ድጋፍ ለማድረግ ቀዳሚ ሀገር የነበረችው ፈረንሳይም በተመሳሳይ ኢትዮጵያ harbor ወይንም የባህር ማማ የማግኘት ፍላጎቷ ትክክል ነው ብላ እንደምታመን በኢትዮጵያ የፈረንሳይ አምባሳደር አሌክሲስ ለማክ መናገራቸውን ነው ሸገር ታይምስ ያገኘችው ታማኝ ፍንጭ የሚያሳየው። አምባሳደር ለማክ የኢትዮጵያን የባህር ኃይል ከማሰልጠን ጀምሮ ዘርፈ ብዙ ድጋፎችን ሀገራቸው ለማድረግ እንደወሰነች ለሀገር ውስጥ የዜና ምንጮች በሰጡት አስተያየት አቋማቸውን አንጸባርቀዋል። ከዚህ አንጻር ፓሪስ ከዋሽንግተንና ሞስኮ ቀጥላ ኢትዮጵያ የባህር በር እንዲኖራት የደገፈች የዓለማችን ትልቁ ሀገር ሆናለች ነው የተባለው። ለዚህ ማሳያው ደግሞ ከ2019 ጀምሮ 146 የኢትዮጵያ የባህር ኃይል መኮንኖች በፈረንሳይ የባህር ኃይል መርከቦች ላይ ስልጠና መውሰዳቸውን የውስጥ አዋቂ ምንጮች መጠቆማቸው ነው። ከዚህ በተጨማሪ 76ቱ በሩሲያ የባህር ኃይል ስልጠና እየወሰዱ ይገኛሉ ተብለዋል። በተጨማሪም የተባበሩት አረብ ኤሚሬቶች ለኢትዮጵያን መርከበኞች ትክክለኛ ቁጥራቸው ባይገለጽም የባህር ኃይል ማሰልጠኛ ፕሮግራም እየወሰዱ እንደሚገኙ ነው የተሰማው። ከጥቂት ሳምንታት በፊት ከፈረንሳይ የባህር ኃይል አካዳሚ የተመረቁ በርካታ ኢትዮጵያን መርከበኞች በአዲስ አበባ አቀባበል እንደተደረገላቸው የሚታወስ ነው። ህወሓትን ከትግራይ ክልል ስልጣን አስለቅቃለሁ፣ የትግራይ ክልልን አስተዳደርም ለወጣቶች እሰጣለሁ በሚል መነሻ ምክንያት እንደተደራጀ የሚነገርለት ሀራ መሬት ወይንም የትግራይ የሰላም ኃይል በዚህ ሰዓት የሚያሰጋ እንዳልሆነ የትግራይ ክልል ጊዜያዊ አስተዳደር ፕሬዝዳንት ሌተናል ጀነራል ታደሰ ወረደ ተናግረዋል። ጀነራሉ ነጻ መሬት በሚል የተመሰረተው ሰራዊት እዚህ ግባ የሚባል አይደለም፣ አያሰጋንም ሲሉ ተደምጠዋል። የክልሉ ጊዜያዊ አስተዳደር ፕሬዝዳንት ሌተናል ጀነራል ታደሰ ወረደ በትናንትናው ዕለት ከውቅሮ ህዝብ ጋር ባደረጉት ውይይት በጥቅሉ የትግራይ ክልልን ጸጥታ በተመለከተ ለቀረበላቸው ጥያቄ ምላሽ ሰጥተዋል። ጀነራሉ በሰጡት ምላሽ ሰራዊቱን እያሰለጠን ነው፣ ነገር ግን ለጦርነት እየተዘጋጀን አይደለም። የፌዴራል መንግስቱ ካልጀመረ በስተቀረ በትግራይ በኩል ጦርነት ለማስጀመር ፍላጎት የለንም ሲሉ ለቀረበላቸው ጥያቄ በሰጡት ምላሽ መናገራቸው ነው ምንጮች የጠቆሙት። ከዚህ ባለፈ ነጻ መሬት ወይንም የትግራይ የሰላም ሰራዊት ተብሎ የሚጠራው ኃይል የትግራይ ሰራዊትን የሚፈታተን እዚህ ግባ የሚባል ኃይል አይደለም ሲሉ ገልጸውታል። በፌዴራል መንግስቱ ይደገፋል የሚባለውና በአፋር ክልል ለወራት ሲሰለጥን ቆይቶ በዚህ ሰዓት ወደ ትግራይ ክልል እንደገባ የሚነገርለት ነጻ መሬት ከትግራይ ኃይሎች ጋር እርቅ ፈጽመው ችግሩን በሰላማዊ መንገድ እንዲፈታ እየሰራን እንገኛለን ሲሉ ጀነራሉ መናገራቸውን ከመቀሌ የወጡ መረጃዎች አመላክተዋል። ቤኒሻንጉል ጉሙዝ ክልል 4700 ኪሎ ግራም ወርቅ ለብሔራዊ ባንክ ማስገባቱ ተሰምተዋል። ከሌሎች የማዕድን ምርቶችም 49 ሚሊዮን ብር መሰብሰቡንም የቤኒሻንጉል ጉሙዝ ክልል አስታውቋል። በ2017 በጀት ዓመት 1500 ኪሎ ግራም ወርቅ ወደ ብሔራዊ ባንክ ለማስገባት አቅዶ 4700 ኪሎ ግራም ወርቅ ማስገባቱንም የክልሉ የማዕድን ሀብት ልማት ቢሮ ይፋ አድርጓል። የቢሮ ኃላፊ አድማሱ ሞርካ ከእቅዱ በላይ የተከናወነበት ምክንያት መንግስት ለወርቅ አቅራቢዎች ያደረገው ማበረታቻና ህገወጥ ግብይት መቀነስ ትልቅ አስተዋጽኦ ነበራቸው ሲሉ ይፋ አድርገዋል። በተለይም በሀገር አቀፍ ደረጃ በተተገበረው የማክሮ ኢኮኖሚ ማሻሻያ ዘርፉ እንዲነቃቃና አምራቹ ተጠቃሚ እንዲሆን ምቹ ሁኔታ መፈጠሩ ነው የተናገሩት። በክልሉ የተመረተው ወርቅ በአነስተኛና በባህላዊ ወርቅ አምራቾች መሆኑን ገልጸው ይህ ደግሞ የህብረተሰቡን የኢኮኖሚ ተጠቃሚነት አሳድጓል ባይ ናቸው። ከወርቅ በተጨማሪ የድንጋይ ከሰልና እብነበረድ በስፋት የተመረተ መሆኑን ጠቅሰው በክልሉ የሚገኙ ማዕድን ሀብቶች ጥቅም ላይ እንዲውሉ በርካታ ተግባራት እየተከናወኑ ይገኛሉ ባይ ናቸው። አቶ አድማሱ ሞርካ አክለውም ከማዕድን ምርቱ 49 ሚሊዮን ብር መሰብሰቡን ጠቅሰው በቀጣይ ትልልቅ ካምፓኒዎችን በመጋበዝም በክልሉ በማዕድን ዘርፍ ለመሰማራት ዝግጅት መጠናቀቁን አስታውቀዋል። የመሰቦ ሲሚንቶ ፋብሪካ ከ2 ወራት በላይ ከስራ ገበታ ውጭ ሆኗል ተብሏል። ፋብሪካው ስራ በቆመባቸው ቀናት 400 ሺህ ቶን ሲሚንቶ ሳያመርት እንደቀረ ነው የተሰማው። የመሰቦ ሲሚንቶ ፋብሪካ ከማምረት ውጭ ሊሆን የቻለበት ምክንያት ጥሬ ዕቃ ከሚያገኝበት አካባቢ ከሚኖሩ ማህበረሰብ ጋር በተፈጠረ አለመስማማት ነው ብለዋል። የፋብሪካው ስራ አስኪያጅ የሆኑት ክብረ አብ ተወልደ የላይምስቶን ጥሬ ዕቃ የሚያገኝበት አካባቢ የሚኖረው ህዝብ በተደጋጋሚ የሚያነሳው ጥያቄ በጊዜ ባለመመለሱ የተነሳ ፋብሪካው ላለፉት 65 ቀናት አንዳች ምርት አላመረተም ብለዋል። ባለፉት 65 ቀናት ውስጥ 400 ሺህ ቶን ሲሚንቶ ማምረት ይችል ነበረ። መጋዘን የነበረው ክምችት ባለፉት 30 ቀናት ተሽጦ አልቋል ባይ ናቸው። የመሰቦ ሲሚንቶ ፋብሪካ ማምረት በማቆሙ የሲሚንቶ መወደድም በክልሉ አስከትሏል ባይ ናቸው። ጥሬ ዕቃ ከሚያገኝበት አካባቢ ከሚኖር ህዝብ የተፈጠረው አለመግባባት ተፈቶ ፋብሪካው በቅርቡ ወደ ስራ እንደሚመለስም ጥቆማ ሰጥተዋል። የኤርትራው ፕሬዝደንት ኢሳያስ አፈወርቂ ጀነራሎቻቸው የእጅ ስልክ እንዳይጠቀሙ ክልክል አስቀምጠዋል ተብሏል። ኤርትራ ባሳለፍነው ሳምንት መጨረሻ አዲስ ምልምል ወታደሮችን ማስመረቋ ይታወሳል። የፕሬዝደንት ኢሳያስ አፈወርቂ መንግስት ያለፉትን ሳምንታትን በከባድ ወታደራዊ ግንባታ እንዳሳለፉ መረጃዎች ይጠቁማሉ። የዚህ መነሻው ከግዙፏ ጎረቤት ሀገር ኢትዮጵያ ጥቃት ይደርስብኛል በሚል ስጋት እንደሆነም ይነገራል። ይህንን የኤርትራ ወታደራዊ ግንባታ የኢትዮጵያ መንግስት በተባበሩት መንግስታት ድርጅት ሳይቀር አቤቱታ እንዳቀረበበት የሚታወስ ነው። ከወደ አስመራ የሚወጡ ሪፖርቶች እንደሚያሳዩት ከሆነ ፕሬዝደንቱና የኤርትራ ጦር የበላይ አዛዥ የሆኑት ኢሳያስ አፈወርቂ ጀነራሎቻቸው የእጅ ስልኮችን ከመጠቀም እንዲቆጠቡ ከልክለዋል ነው የተባለው። ከከተማ የሚወጡ ምንጮች እንደሚሉት ከሆነ ኢሳያስ ይህንን ትዕዛዝ ያስተላለፉት ባሳለፍነው ሳምንት መጨረሻ በሳዋ ወታደራዊ ማሰልጠኛ በመገኘት ጭምር ነው። ዕለተ ቅዳሜ የተመረቁ ሰልጣኞችን ባስመረቁበት ወቅት እንዳሉት ከሆነ የእጅ ስልክ መጠቀም በተለይም ለከፍተኛ ጀነራል መኮንኖች ክልክል እንደሆነ አሳስበዋል ነው የተባለው። ይህ ትዕዛዝ ከጎረቤት ሀገር ኢትዮጵያ ብቻ ሳይሆን ከዲያስፖራ ወገንም ጭምር ጫና እየበረታ በመጣበት ወቅት ነው የተላለፈው ተብለዋል። የመረጃ ምንጮች እንደሚሉት ከሆነ ፕሬዚደንት ኢሳያስ አፈወርቂ በዕለተ ቅዳሜ ሳዋ የሰለጠኑ የ37ኛ ዙር ምልምል ወታደሮች ሲመረቁ 5 ደቂቃ ብቻ ወስደው የተናገሩ ሲሆን በዚህ ንግግራቸው ስለ ኢትዮጵያም ሆነ ጽምዶ በሚል ከህወሓት ጋር ስለተፈጠረው ጥምረት አንዳችም ነገር ሳይወጣቸው ንግግራቸውን ጨርሰዋል ነው የተባለው። ወደ መጨረሻ ጉዳያችን እናምራ። ኬንያ ለአፍሪካና ለካሪቢያን ሀገራት ከቪዛ ነጻ ጉዞ መፍቀዷ ተሰምተዋል። የኬንያ መንግስት ከሶማሊያና ከሊቢያ በስተቀር ሁሉም የአፍሪካ ሀገራትና የተወሰኑ የካሪቢያን ሀገራት ዜጎች ከኤሌክትሮኒክስ የጉዞ ፈቃድ ወይም ETA ነጻ እንዲሆኑ ፈቅደዋል። ይህ ማለት ኢትዮጵያን ጨምሮ ፈቃድ ካገኙ ሀገራት ወደ ኬንያ የሚጓዙት ዜጎች የኤሌክትሮኒክ የጉዞ ፈቃድ የማይጠየቁ ሲሆን በተጨማሪም ምንም አይነት የቪዛ ክፍያ የመክፈል ግዴታ የለባቸውም ተብሏል። በዚህ መሰረት ኢትዮጵያውያን በኬንያ ያለ የኤሌክትሮኒክ የጉዞ ፈቃድ ከ90 ቀናት በላይ ላልበለጠ ጊዜ መቆየት ይችላሉ ነው የተባለው። የኬንያ ካቢኔ ይህ ውሳኔ መወሰኑ ቱሪዝሙን ለማሳደግ እንደሚረዳ መግለጹን አፍሪካ ኒውስ ዘግቧል። ሶማሊያና ሊቢያ የነጻ ጉዞ ፈቃዱን ያላገኙት ከጸጥታ ስጋት ጋር በተያያዘ መሆኑን የኬንያ መንግስት አስታውቋል። በተጨማሪም ሀገሪቷ ቱሪስቶች ለ12 ሰዓታት ያክል ሀገሪቱን እንዲጎበኙ የሚያስችል የኤሌክትሮኒክ የጉዞ ፈቃድ መጀመሯን ይፋ አድርጋለች። ኬንያ ከጋና፣ ከሩዋንዳ፣ ከሲሸልስ፣ ከጋምቢያ፣ ከቤኒን በመከተል የአፍሪካ ሀገራት ፓስፖርት ለያዙ ሰዎች ከቪዛ ነጻ የጉዞ ፈቃድ የሰጠች ሀገር ሆና ተመዝግባለች። ወደ ሸገር ታይምስ ቤተሰቦች የሰዓቱ ዜናችን አበቃ። ስላደመጣችሁን አመሰግንን። በያላችሁበት ሰናይ ጊዜ።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።